የገሊላ ሰው አይደል እንዴ? ሄሮድስ ጋር ውሰዱትና እሱ ይፍረድበታ። The whole በአንድ ቀን ኢየሱስ የሄደው በእግሩ ሄደው 127 ኪሎ ሜትር ነው walk ያደረገው ማለት ሳይበላ አድሮ ሲጸልይ አድሮ ደም ሲያንጠባጥብ አድሮ በዛ stress ውስጥ ሆኖ ኃጢአት እላዩ ላይ ተሸክሞ አባቱ እንደሚተው ዘላለም በእቅፉ ያኖረው አባቱ ሊተወው ነው። ምነው ታውከኝ ሲል ጸጥ ሊለው ነው። አብ righteous ነው። አብ አያልፍ። የአባቱን ባህሪ ያውቀዋል። ለዛ ነው የተጨነቀው። ሄሮድስ አየውና ኦ የአይሁድ ንጉሥ መጣ አለና ልብሰ መንግስቱን ተላዩ ላይ አውልቆ ኢየሱስን አለበሰው። አለበሰውና ግረፉት አላቸው። እንዴት አይነት ክፉ ናቸው! ልብሰ መንግስት አልብሶት በወርቅ የተለበጠ ነው ልብሳቸው። እነሱ በጣም fancy ነው ህይወታቸው። አለበሰውና ሲያዋርደው እኮ ነው የንጉሥ ልብስ አልብሶት እስቲ ግረፉት። ራሱን ሲያድን እናየዋለን። ሹልሹል ብረት እና ይወጉታል። ዙሪያ ዙሪያ ይጮሃል። ሄሮድስ ፊት ያጣጥራል። ኢየሱስ ፍጹም ሰው አይደል? ህመሙ real ነው። ኃጢአታችንን በራሱ ካነጻ በኋላ የምትለዋ ጥቅስ አይደለችም። አይ ደስ ደስ ያለን ቀን የምንሰብከው አይደለም፣ የተነካንበት ነው። እኔና እግዚአብሔር የታረቅንበት ቦታ ነው። እግዚአብሔር ጥላሁንን የተቀበለበት ቦታ ያ ቦታ ነው። እስክንሞት ገና እናወራዋል። ይህንን ስብከት ምናልባት እግዚአብሔር ዕድሜ ከሰጠን እስክንሞት ድረስ እናወራዋል። ላገኛችሁት ሰው በሙሉ ይህንን ብቻ ንገሩት። ከዘመራችሁ ይህንን ዘምሩ። ምንም ነገር ለጊዜው ነው። ወንጌል ብቻ ነው የማንጸጸትበት፣ መቼም የማንጸጸተው። ኢየሱስ የበራልኝ የገባኝ ቀን አይጸጽተኝም፣ እደሰታለሁ። እንኳን ገባኝ። ሄሮድስ ካስገረፈ በኋላ መልሱት አለ። ጲላጦስ ጋር መጡት። ቅድም እንዳልኳችሁ እጁን ታጥቦ አሳልፎ ሰጠ። በሮማውያን ስርዓት ነው ኢየሱስ የተገደለው፣ በአይሁዳውያን አይደለም። አይሁዳውያን ቢገሉት በድንጋይ ወግረው ነው የሚገሉት። ሰቅለው የሚገሉት ሮማውያን ናቸው። ሮማውያንም adopt ያደረጉት መስቀልን ከፔርሻውያን ነው። I think 600 ዓመተ ዓለም አካባቢ እስከ 300 ዓመተ ምህረት ድረስ ሮማውያን ሰው እየሰቀሉ ይገሉ ነበር። በኋላ ላይ አገዳደሉ በጣም አሰቃቂ ስለሆነ ከዚህ በኋላ በሮም ግዛት ሰው ተሰቅሎ እንዳይገደል ተባለ። እጅግ በጣም ጭካኔ የተሞላበት ነው capital punishment ኡ። ኢየሱስ እንደ normal ወንበዴ ብቻ አይደለም የተሰቀለው። በጣም ከባድ፣ በቀኝና በግራ ከተሰቀሉት በላይ ነው ኢየሱስ የሆነው። Physically የደረሰበት ነው። እየቦጫጨቁት እየገረፉት 40 የገረፉት ደሙ ሲፈስ normal የሰው ደም ነው የሚመስለው። የዓለምን ሁሉ ኃጢአት የሚያስወግድ ደም ነበር የሚፈሰው። በመስቀል ላይ በፈሰሰው ደሙ አይደለም የሚለው። ያንን እኮ ነው እኮ mention ያደረጉት እኮ የ New Testament writers። በመስቀል ላይ በፈሰሰው ደሙ እግዚአብሔር ጋር እኛን አስታረቀ። ያ ደም እንዴት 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 አይነት ክቡር ደም ነው! እኔ በእውነት ነው የምላችሁ፣ መቼስ ገራፊዎቹና በጦር የወጉት ሰዎች ሐዋርያ ሥራ ላይ ተሰብኮላቸው ጌታን የመቀበል እድል ካገኙ ያንን የኢየሱስን ደም ሲፈስ ፊት ለፊት አይተውታል በዓይናቸው። የዓለምን ሁሉ ኃጢአት የሚያስወግድ ደም አይተዋል በዓይናቸው።